የሀገር ሰላም ሲደፈርስ እና በሀገሪቱ ላይ አለመረጋጋት ሲፈጠር ቅድሚያ የችግሩ ሰለባ የምንሆነው እኛ አካል ጉዳተኞች እንደ መሆናችን መጠን ለሀገራችን ሰላምና እድገት ቅድሚያ ዘብ በመቆም ጀግናው የሀገር መከላከያ ሰራዊታችን በመደገፍ ከፌዴሬሽናችን ጽሕፈት ቤት ከተወሰኑ አባል ማህበራት እንዲሁም ከሰራተኞቹ የወር ደሞዛቸውን ለመስጠት በገቡት ቃል መሰረት የተሰበሰቡ ከ100 ሺህ ብር በላይ ገንዘብ ድጋፍ በማሰባሰብ ከ40 ያላነሱ በጎችን በመግዛት ለመከላከያ ኃይላችን ስናበረክት ደጀንነታችን ወደፊትም ተጠናክሮ እንደሚቀጥል ቃል በመግባት ጭምር ነው።
በጸጥታ መደፍረስ ሆነ በተለያየ መልኩ የችግሩ ተጋፋጭ ወይም ደግሞ ቅድሚያ የችግሩ ሰለባ የምንሆነው ሩጠን ማምለጥ ስለማንችል እኛ አካል ጉዳተኞች ነን። ስለዚህ ጸጥታውን ለማስከበርም ሆነ ለተለያዩ ኢሹዎች መከላከያ ሰራዊታችን ለእኛ ለአካል ጉዳተኞች ጭምር እንደሆነ እንደ ዜጋ በዛሬው ዕለት አነሰም በዛም ፌዴሬሽናችንና አባል ማህበራት እንዲሁም ሰራተኞች አይዟችሁ እኛም ከጎናችሁ ነን ለማለት በዛሬው ዕለት የተወሰነ ድጋፍ ለማድረግ ጥሪያችንን አክብራችሁ ስለመጣችሁ እያመሰገንኩኝ ለወደፊቱም ከጎናችሁ እንደሆንን መልእክቴን እያስተላለፍኩኝ።
እንደሚታወቀው የህግ ማስከበርና የህልውና ዘመቻው ከተጀመረ ጊዜ ጀምሮ የህግ ማስከበርና የህልውና ዘመቻው ስኬታማ እንዲሆን መላው ህብረተሰብ ጫፍ እስከ ጫፍ ለሰራዊቱ ድጋፍ ለማድረግ በሰው ኃይል፣ በገንዘብ፣ በስንቅ፣ በደም ልገሳና አጠቃላይ በሞራል ከፍተኛ ድጋፍ እያደረገ እንዳለ ይታወቃል። የአካል ጉዳተኞችም የህልውና ጉዳይ፣ የአገር ጉዳይ፣ የሉዓላዊነት ጉዳይ የእኛም ጉዳይ ስለሆነ ከማንም በላይ አገር ሰላም ሳይኖር፣ የአገር ህልውና ካልተረጋገጠ፣ አገር ከሌለ ተጎጂነን በሚል ካላቸው ውሱን ገቢ ከሚያገኙት ድጋፍ ቀንሰው ለሰራዊታችን ድጋፍ ለማድረግ መነሳሳታቸው የተለየ ያደርገዋል። እንግዲህ እዚህ ያሉ ሀብታሞች አይደሉም፣ ያላቸው ውሱን ገቢ ነው። ከተለያየ የህብረተሰብ ክፍል ነው ድጋፍ እያገኙ ያችን ውሱን ገቢያቸውን የወር ደመወዛቸውና ከተለያየ አካላት የሚያገኙትን ድጋፍ ሰራዊታችንን ለማጠናከር የሀገር ጉዳይ የህልውና ጉዳይ ስለሆነ ብለው ይህን ተነሳሽነት ወስደው ድጋፍ ማድረጋቸው በአርአያነት የሚጠቀስ በሞዴልነት የሚጠቀስ ነው የሚል ሀሳብ ነው ያለኝ። አሁን ያለው ተሳትፎ፣ አሁን ያለው መነሳሳት ተጠናክሮ መቀጠል መቻል አለበት። ይሄ አንዱና ዋናው ስልቱ ይሄ አሸባሪ ቡድኑ ከውጊያ በላይ የፕሮፓጋንዳ ጦርነት ማካሄድ ነው። ይሄ ያልያዘውን ቦታ ይዣለሁ፣ ያልተቆጣጠረውን ቦታ ተቆጣጠሬያለሁ፣ እዚህ ቦታ ደርሻለሁ፣ እዚህ ደርሻለሁ፣ አዲስ አበባ ለመድረስ ትንሽ ነው የቀረኝ፣ አዲስ አበባም የራሴ ኃይል አለኝ፣ በቀላሉ እቆጣጠራለሁ እያለ ህብረተሰቡን እያምታታ ስለሆነ ማንኛውም የምናገኘው መረጃ ከመንግስትና ታማኝነት ካላቸው አካላት ብቻ መረጃ ማግኘት መቻል አለብን። ይሄ አሸባሪ ኃይሉ ይሄ በሀሰት ፕሮፓጋንዳ እየተካነበት ነው። ይሄ